በማርቆስ ወንጌል ምዕራፍ 10 ቁጥር 29 እስከ 30 እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም እናትን ወይም አባትን ወይም ልጆችን ወይም ርስትን የሚተው ሰው ይበልጥ ያገኛል። አሁን በዚህ ዘመን እንኳ ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችን፣ እናቶችን፣ ልጆችን፣ ርስትን በ100 እጥፍ ይቀበላል። በሚመጣውም ዓለም የዘላለምን ሕይወት ያገኛል ተብሎ የተሰጠው ተስፋ በእውነት ተግባራዊ የሚሆን ነውን? ይህ አባባል ቃል በቃል ተወስዶ በዚህ ዓለም ላይ አንድ ቤቱን የተወ 100 ቤት፣ አንድ አባቱን የተወ 100 አባት፣ አንድ እናቱን፣ ወንድሙን፣ እህቱን የተወ 100 ያገኛል ማለት ሳይሆን፣ ነገር ግን ስለ ጌታችንና ስለ ወንጌል ሲል ምኞቱንና ፍላጎቱን የሰዋ ሰው በ100 እጥፍ የሚሆን መንፈሳዊ ሀብትን ያገኛል ማለት ነው። ሃይማኖተኛነት ደግሞ በዚህ ዓለም ሆነ በወዲያኛው ዓለም ተስፋ የተሞላ በመሆኑ ጌታችን የሰጠው ተስፋ በመንፈሳዊ በረከት ብቻ የተወሰነ አይደለም። የክርስትና እምነትም ለምዕመናኑ የእውነተኛነትን፣ የታማኝነትን፣ የቀጥተኛነትንና በራስ የመተማመንን መንገድ ስለሚያስተምር የአባሎቹን የዚህ ዓለም ሕይወት የተሳካ ያደርገዋል። የዚህኛው ዓለም ጊዜያዊ ሀብት ደግሞ ከወዲያኛው ዓለም ዘላለማዊ ጸጋና በረከት ጋር ሲወዳደር ኢምንት እንደመሆኑ ዘላለማዊው ሀብት ከ100 እጥፍ ድርብ ነው ቢባል የሚያስገርም አይሆንም። ያም የሚገኘው በዚህ ዓለም ባለንበት ጊዜ በምናከናውነው እምነትና በጎ ተግባር እንደመሆኑ በ100 እጥፍ ድርብ ይመለስልናል የሚያሰኘው ይሄ ነው።